ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ እንኳን አደረሳችሁ እንኳን አላልኳችሁም ውድ ቤተሰቦቼ፣ በያላችሁበት እንግዲህ መልካም በዓል። ነገር ግን ዛሬ የመጣሁበት እጅግ በጣም የሚያስደነግጠኝ ነገር ነው የመጣሁት። እጅግ በጣም ማመን የሚከብድ ነገር ማለት ነው። ማለት ኧረ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እውነት ግን ማዲንጎን ገደላችሁት? እውነት ተገደለ ማዲንጎ አፈወርቅ? ኧረ ወይኔ ጉዴ ፈላ። በስመ አብ ወልድ መንፈስ ቅዱስ። ኧረ እውነት ወዴት ወዴት እየሄድን ነው? በየጊዜው በቃ በየጊዜው አንድ ሰው፣ ሁለት ሰው፣ ሶስት ሰው እየተባለ በቃ ምን እኔ እግዚአብሔርን ማመን ያቃተኝ እውነት። እንግዲህ እንደምታውቁት ማዲንጎ አፈወርቅ በሙዚቃው አቀንቃኝ የሚታወቅ፣ ጥሩ የሆነ ፖለቲካ ውስጥ ራሱ የሌለ ምርጥ ሰው እንደሆነ ነው የምናውቀው። እስከ ዛሬ እንኳን በነበረበት ሰዓት ይሄ ነው ይሄ ነው የሚባል ነገር ክፉ ነገር ሁላ እኔ ሰምቼበት በቃሉ ሰምቼ ራሱ አይቼ አላቅም። ሙዚቃውንና አንድ ሙዚቃውን ብቻ በሱ ስራው ብቻ እንደሚኖር ነው የምናውቀው ብዙዎቻችን። እና ልክ እንደ ታምራት ደስታም ማለት ነው። ታምራት ደስታም ታውቁታላችሁ እንግዲህ፣ ታምራት ደስታም እንግዲህ በድንገት ታሞ እንደሞተ ታውቃላችሁ። እና ዛሬ በመስቀል እንግዲህ በዓል እንግዲህ የእሱ ሞት እየተወራ ይገኛል። እና ማን ገደለው? ምን ሆኖ ሞተ? በጣም የሚያሳዝን ነው። በጣም የሚከብድ ነው። እኔ በጣም እኔ እንጃ ምን እንደምላችሁ አላቅም። እግዚአብሔርን ደንግጫለሁ። እረ በፈጣሪ ስም እውነት በቃ ማዲንጎ አፈወርቅ ሞተ። በጌታ ስም አምላኬ ድረስ። እኔ እውነት ማለት ሀገራችን ወዴት ወዴት እንደምትሄድ አላቅም። ለመላ ቤተሰቡ የእውነት መጽናናትን ነው የምመኘው። እግዚአብሔርን በጣም ነው ያዘንኩት። ምን እንደምላችሁ አላቅም። በዚች ቅጽበት ጤነኛ የሆነ ሰው ሞቷል ተብሎ ስትሰሙ ምንድን ነው የሚሰማችሁ? እጅግ በጣም ነው የሚያሳዝነው የእውነት በጣም እኔ እግዚአብሔርን ደንግጫለሁ፣ ደንግጫለሁ። Fake ነው እየመሰለኝ የነበረው መጀመሪያ የእውነት። ማዲንጎ ቲክቶክ ላይ ስገባ ማዲንጎ ሙዚቃው መሰለኝና አለፍኩት። ታውቃላችሁ፣ አለፍኩት። ለካ ነፍስ ይማር ነው የሚለው። እንግዲህ በዛሬ ቀን ነው መሞቱ እየተሰማ ያለው። የእውነት እኔ በጣም ደንግጫለሁ። እኔ እንጃ ሀገሬ እግዚአብሔርን ወዴት ወዴት እንደምንሄድ አላቅም። ወዴት ወዴት እንደምንሄድ አላቅም። እኔ እንጃ፣ እኔ እንጃ በጌታ ስም። እሺ ማን ገደለው ነው የሚባለው? ማን ገደለው ነው የሚባለው? አሁን በእግዚአብሔር ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። ወዴት እንደምንሄድ አላቅም። ወዴት ወዴት እየሄድን እንደሆነ አናቅም። እንግዲህ ለመላ ቤተሰቡ፣ ለኢትዮጵያ ሕዝብ በሙሉ፣ የማዲንጎ አድናቂ በሙሉ ነፍስ ይማር መጽናናትን ነው የምመኘው። እኔ እንጃ ሁሌም ሰው ይገደላል፣ ፍትህ የለም፣ ሰው ይገደላል። አገራችን ላይ በቃ ሰው መኖር አይችልም። መኖር እየቻለ አይደለም። በቃ መኖር እየቻለ አይደለም። በጣም ነው የሚያሳዝነው እግዚአብሔርን። ወይኔ እኔ እንጃ ምን እንደምል አላቅም። እኔ ምን እንደምል አላቅም። የእውነት እኔ በጣም ደስ የሚለኝ ሰው ነው። Like ታምራት ደስታ ማለት እኔ ዘረኛ ቢሆኑ፣ ፖለቲከኛ ቢሆኑ፣ አገር አገር በጥባጭ ቢሆኑ፣ የሆነ ነገር ቢሆኑ እንትን አትሉም። ግን አንገታቸውን ደፍተው ለጥበባቸው ብቻ የሚኖሩ ሰዎች፣ ጥሩ ነገ ላይ ጥሩ ለዚህ ሰው ይሄን ነገር ጥሩ ነው ያስተምራሉ የሚባሉ ሰዎችን ቀስ ብሎ ማጥቃት ምንድን ነው የሚባለው? ቀስ ብሎ ካጭር መቅጠፍ ምንድን ነው የሚባለው? ታሞ ሲሞት ምን ሲሞት እኮ አያሳዝንም? ወይኔ ጉዴ እግዚአብሔርን እኔ ምን እንደምል አላቅም። ማለት ምን ላውራ? እሺ ምን ላውራ ማለት እሺ እግዚአብሔርን መቼም ታሞ ነው የሞተው አትሉኝም፣ ወይ ደግሞ እንደዚህ ነው የሞተው አትሉኝም። መቼም ተገድሎ እንጂ የሚሆነው ታሞ ነው የሞተው ነው በጭራሽ። ተገድሎ ነው የሞተው እንጂ ታሞ ወይ ደግሞ የሆነ ነገር ሆኖ አይደለም የሞተው።
የእኛ ሀገራችን ጉዳይ በጣም ነው የሚያሳዝነው። በፖለቲካ ምክንያት አንድ ሰው ይገላሉ። ለምን የሆነ ነገር ግጭት በዚህ እንዲነሳ፣ አሁንም በዚህ በኩል አንድ ሰውን ይገላሉ። በዚህ በኩል ነገር እንዲነሳ ምስኪኑን ምንም ለምን እንደዛ ደረግ? ለምን ፖለቲከኛውን አይገሉም? ለምን ዘረኛውን አይገሉም? ለምን የሀገር የሚበጠብጠውን አይገሉም? እኔ የሚያሳዝነኝ ይሄ እኮ ነው። የእውነት በጣም የሚያሳዝነኝ ይሄ ነው። ምንም ዘረኝነትን ምን እንደሆነ የማያውቁትን ሰዎች በአጭር ሲቀጧቸው አያሳዝንም? ወይኔ ጉዴ! እግዚአብሔር በጣም ነው የሚያሳዝነው። እውነት ሰው በሀገሩ ላይ መኖር አይችልም። በሀገሩ ላይ፣ በሰፈሩ ላይ እንዴ ሰው አንገቱን ደፍቶ ብቻ ሙዚቃዬን ስራዬን ብቻ ሰርቼ ብሎ መኖር አይችልም። ወጥቶ መግባት አይችልም። በቃ እግዚአብሔርን በጣም ነው የሚያሳዝነው። የእውነት ምን እንደምል አላቅም። እግዚአብሔር ነፍሱን ይማረው። እኔ እዚህ ጋር ምንም ብለፈልፍ ምንም ምንም ማመጣው ነገር የለም። ነፍሱን ይማረው፣ ነፍሱን በአጸደ ገነት ያኑረው። ማመን ማመን ከብዶኛል፣ ማመን ከብዶኛል። እግዚአብሔርን ማመን ይከብዳል። እኔ አላቅም፣ ምን እንደምል አላቅም። እግዚአብሔር ነፍስህን በገነት ያኑረው። አዎ፣ ለእናንተም ለገዳዮች እጃችሁን ይስጣችሁ ፈጣሪ። አዎ፣ እኔ ምን እንደምል አላቅም። እግዚአብሔርን ማመን ከብዶኝ ነበረ በጣም። ማለት ምን እንዴት እንዴት ሆኖ ጤነኛ ሰው ተገድሎ ተገኘ? ሁሌ ነፍስ ይገደላል፣ ሁሌ ሰው ይሞታል። ግን ምንም መፍትሄ የለም እኛ ጋር ምንም መፍትሄ። በአመት በዓል ምድር የኔ ምን እንደምል አላቅም፣ ምን እንደምል አላቅም። እግዚአብሔርን እኔ ማመን ከብዶኛል። ማመን ምንድን ነው የሚባለው? ምንድን ነው የሚባለው? በቃ ኡ ይባላል፣ እሪ ይባላል፣ ይለቀሳል፣ ኡ ይባላል፣ መፍትሄ የለም። ሁሌም መፍትሄ የለም። ሁሌም መፍትሄ የለም። ሁሌም መፍትሄ የለም። ኡ ይባላል፣ ፍትህ ይባላል፣ ፍትህ ይባላል፣ ሁሌም መፍትሄ የለም። በጣም ነው የሚያሳዝነው። በጣም ማዲንጎ አፈወርቅ ሞተ፣ ከዚህ ዓለም በሞት ተለየ። አረ በስመ አብ፣ እኔ እንጃ እግዚአብሔርን ማመን ከብዶኛል። ማመን ይከብዳል። ታሞ ቢሆን አንድ ሰው ምን ብሎ ቢሆን ምንም ምናምን okay። አረ ፍትህ፣ አረ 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 ወይኔ በፈጣሪ ስም። መጽናናትን ነው የምመኘው። ምንም ምለው ነገር የለም። ለመላ ቤተሰቡ፣ ለመላ ኢትዮጵያ ሕዝብ፣ የእሱ አድናቂ የሆናችሁ በሙሉ መጽናናትን ነው የምመኘው። የእውነት ይህን መስማት ይከብዳል።